ራሱ እያለቀሰች ምናምን ልጄ እንድትመጣ ፈልጋለሁ ነው ያለችው። እና ልጆቹ የመጡት እዚህ ሊሰሩ ነው አይደለ? ሊለወጡ ነው እና የፈለጉትን ነገር መስራት አለባቸው ብዬ አስባለሁኝ። እና አትስሩ ደግሞ አይባልም። አንዳንድ ሰዎች በራሳችሁ አመለካከትና በራሳችሁ አስተሳሰብ የጻፋችሁት ነገር አለ። በተለይ በእኔና በብሩኬ ዙሪያ ሌላ ነገር ያለን የመሰላችሁ፣ እኔና ብሩኬ መሀል ምንም ነገር የለም። እንዴ እኔና እሱ እኮ እንደዚህ እኮ አትስራ ልትሉት የምትችሉት የነበረው ፍቅረኛሞች ሆነን ቢሆን ነበረ። ለምሳሌ እንደ አብርሽና እንደ ሩታ፣ እንዴ እኔና እሱ መሀል እኮ ምንም የለም። ይሄን ነገር ደግሞ ከመጀመሪያውም ተናግረናል አይደል እንዴ? ማለት የምትወዱኝ ከሆነ ለምንድን ነው እንደዚህ የምታደርጉት? እኔ በጣም ነው ያዘንኩት በእውነት። እንዴ እንደዚህ አይደረግም። እኔ ከዚህ በፊትም አይቻችኋለሁ፣ እያየው እንዳላየ ነው የማልፈው። ማለት እኔን የምትወዱበት መንገድ የምትገልጹበት ደስ አይልም። ይሄን ስናገር በጣም ይቅርታ እየጠየቅኳችሁ ነው የምናገረው ማለት ነው። ምክንያቱም ከእኔ በላይ ከእነሱ በላይ ለእኔ የሚቀርበኝ የለም። እውነት ስነግራችሁ ማለት ነው። ወንድሞቼ ናቸው። ሙቢ ወንድሜ ነው። እኔ እንጃ ሙቢን ስትናገሩት፣ ሀሰንን ስትናገሩት በጣም ነው የተሰማኝ። ብሩኬንም እንደዛው። ጭራሽ ፎቶውን እንዴ እኔ ብሩኬን ፎቶውን ስዘቀዝቁት ደስ ይለኛል እንዴ? እንዴት ነው የምታስቡት? በጣም ነው የተሰማኝ እውነት። እንዴ እኔ እንደዚህ አውርቻችሁ ሁላ አላውቅም። ቆየው እንደዚህ ካወራሁኝ ተው፣ የእውነት እኔ እንዲሰማኝ እንዳዝን ምናምን አታድርጉ። እንደ የምትወዱኝ ከሆነ በዙሪያ ያሉ ሰዎችን መወዳቸውን ማከብራቸውን ሰዎች አክብሩልኝ። ምክንያቱም ልጅቷን ራሱ እስከዚህ ድረስ ማሸማቀቅ እንዴ ቢያንስ እንኳን እኮ እኔ ወጥቼ ወይ ስለ ልጅቷ ወይ ስለ ብሩክ የሆነ ነገር ብል እኔን ደግፋችሁ እንደዚህ ብትሉ እሺ። እኔ ምንም አላልኩም እኮ፣ ስለ ልጅቷም ስለ ብሩኬም ስለ ሀሰንም ምንም አልተናገርኩም፣ ቪዲዮም አልሰራሁም ምንም። እሺ ምንድን ነው የሚባለው? እኔ ሀሰን ዛሬ የለም ሲጀመር ቡታጅራ ሂዷል። በጣም ተሰምቶት ማለት ነው። አልመጣም ሁላ ላይ በጣም ነው የደነገጥኩት እንደዛ ሲለኝ ማለት ነው። እኔ ሶስቱንም አቅርቤ እንትን ለማለት ነበረ የተሰማቸው ነገር፣ እኔም እነሱን ይቅርታ ለመጠየቅ ነበር ያሰብኩት ማለት ነው።
እኔ የምለው ምን አረገቻችሁ? የዚህን ያክል ምን አረገቻችሁ? እሷ እኮ አረ ተው ግን ተው፣ እወቁ፣ ተው ተው፣ በፈጣሪ ስም።
ግን ብቻ እኔ እንጃ በጣም ነው የተሰማኝ እውነት። እኔ ሀሰንን በጣም ነው የምወደው፣ እንትናንም ሙቢንም እንደዛው። እንዴ እኔ ቪዲዮዎቼን እኮ share ያደረግልኝ የነበረው ሙቢ ነው። ተጠቀምክባት፣ እንደዚህ ያረካት ምናምን። እንዴ even 100,000 እንኳን እኮ ከገባ በኋላ ማንንም አይደለም ያመሰገነው እኔን ነው። ግን ምን አድርጌለት? ምንም እኮ አድርጌለት አይደለም። እንደውም እሱ ነው ለእኔ የጠቀመኝ። ምክንያቱም ቪዲዮዎቼን share እያደረገ ምናምን አሁን እዚህ 77,000 76,000 subscribe እስክደርስበት እስካለው ድረስ ብሩኬም ሙቢም ናቸው እስካሁን ድረስ አብረውኝ የነበሩት ማለት ነው። ስለዚህ የእነሱን ፎቶ ስዘቀዝቁ እኔ ደስ የሚለኝ ነው እንደሚመስላችሁ? አትሳሳቱ። ምክንያቱም ወንድሞቼ ናቸው። እንዴ ከዚህ በፊትም እኛ ደስ የሚለን ከወንድሞችሽ ጋር ስትመጭ ነው፣ ወይም ደግሞ ቀይራችሁ ደግሞ ከብሩኬ ጋር ስትመጭ ነው ደስ የሚለን። ይሄ ሁሉ ነገር የምለፈልፈው በጣም ስለተሰማኝ ነው። እውነት እኔ ደግሜ ሁላ ስለ እንደዚህ አይነት ነገር አላወራም። በተለይ ፎቶ የምዘቀዝቁ ሰዎች እንዴ ቤተሰብ ምን ይሰማዋል? ከዚህ በፊት ብዙ በቃ የቤተሰቦቻችንን ፎቶ ስዘቀዝቁ ምናምን የወንድሞቼን ፎቶ ስዘቀዝቁ ዝም አልኩኝ። አሁን ደግሞ ጭራሽ በሙቢ በብሩኬ በሀሰን እኔ በጣም ነው ያዘንኩባችሁ። እውነት ደስ የሚለኝ እንዳይመስላችሁ፣ አትሳሳቱ። እኔ አሁን ዛሬ ራሱ ወደ እናንተ የመጣሁት ያደረጋችሁት ነገር ልክ እንዳልሆነ እንድታውቁ ነው። ምክንያቱም እዚህ በሰው ሀገር ነው ያሉት፣ ሊሰሩ ነው የመጡት። የፈለጉትን ነገር ይስሩ። እኔ ወጥቼ ስለ እነሱ ምንም ነገር እስካልተናገርኩ ድረስ ማለት ነው። እኔ እያሰብኩ የነበረው prank እነሱን ስለማድረግ፣ እናንተ ሌላ ታሪክ ሌላ ቪዲዮ ሁላ አስቀየራችሁኝ የምመጣበትን ማለት ነው። በጣም ነው የማዝነው እውነት። እኔ አሁን ሙቢንና ብሩኬን ጠርቻቸዋለሁ፣ ይመጣሉ እና ይቅርታ ጠይቃቸዋለሁ በእናንተ ስም ማለት ነው። ምክንያቱም የብሩኬ እናት በጣም አዝናለች። ብሩኬ ራሱ በጣም ተሰምቶታል፣ አዝኗል። ማታ በጣም በሚያስጠላ ድምፅ ነበር ያወራኝ ማለት ነው። በጣም ተሰምቶት በጣም ከፍቶት ማለት ነው። ጭራሽ ሙቢ ስልክም አያነሳም። ሙቢን ያገኘሁት በእንትን ነው፣ በብሩኬ ስልክ ነው ያገኘሁት። ደብሮት ሁላ ቤት ነው የተኛው። ለምን እንዴ እንደዚህ አይነት ስሜት ውስጥ ለምን ትከቷቸዋላችሁ? ቤተሰቦች፣ ሌላው ደግሞ ሲጀመር ካሁን በኋላ ወደ ሚዲያም አንመጣም እያሉ ነው፣ ቪዲዮም አንሰራም እያሉ ነው። ምክንያቱም እነዚህ ልጆች ቤተሰብ ያለ
እንግዲህ ሰምታችኋል። በዚሁ ደረጃ የምታሸማቅቆ የምትሳደቡ ፎቶ ዘቅዝቃችሁ እንካ አባ ከረዮ የምትሉ አቁሙ። ተነገራችሁ። መቼም እናንተ መስሚያችሁ ጥጥ ነው። ሰውን አትዘቅዝቁ፣ አትዘቅዝቁ፣ ጥሩ አይደለም። ሁለተኛ እነዚህ ልጆች ደግሞ መፋቀር ካልፈለጉ በግዴታ ተፋቀሩ አትበሉ፣ አትበሉ ማለት ነው። ጥሩ አይደለም።
እኛም መስሎን ብለን ነበር፣ ግን አሁን እንደማይዋደዱ እንደማይፈላለጉ ተናገሩ አይደለ? በቃ አስፈላጊ አይደለም። ዝም ብላችሁ ቧከርዩ አትበሉ። ሙቤ ደግሞ ምን አረጋችሁ ብላችሁ ብላችሁ ደግሞ ወደ ሙቤ ዞራችሁ እንዴ? እሱ ለመቀየር ነው የመጣው። ሙቤም ያችም ሁሉም ለመቀየር ነው፣ ስራ ነው የያዙት። ስለዚህ እኛ እንደ እንትን ሂደን እናያለን እንጂ ሂደን ያልሆነ ነገር መናገሩ ምናምን አግባብ አይደለም ብዬ ነው የማስበው። እንግዲህ የመልስ ምት ሰጥታችኋለሽ። ከገባችሁ ገባችሁ፣ ካልገባችሁ እንግዲህ ነግራችኋለሽ። ስለዚህ ፎቶ አዘቅዝቁ፣ ጥሩ አይደለም። እነሱ ለስራ ነው የተገናኙት። ከአሁን በፊት እኮ ተናግረናል እኛ። እኔ እንዲያውም እየቀለድኩ ሙቤና እሱ ብሮኬና ሀይሚ ሊጋቡ ነው ምናምን እያልኩ ነበር። እየቀለድኩ ነው፣ እውነት እንዳታመሩት ደግሞ። ስለዚህ እነዚህ ልጆች ለስራ ነው የተገናኙት። እኔ የምለው በስራ የተገናኘን ሁሉ አጋብታችሁ መቼ ትዘልቁታላችሁ እንዴ? ለስራ ሰው መገናኘት አይችልም? አብሮ መስራት አይችልም? ሀይሚ ደግሞ ከሰው ሀገር ነው የመጡት ላልችሁ ደግሞ እኛ ነን ከሰው ሀገር እንጂ እነሱ ከኢትዮጵያ ናቸው። ኢትዮጵያ ደግሞ የሰው ሀገር አይባልም ማለት ነው። እዚህ ላይ ተሳስተሻል ማለት ነው። እና እንግዲህ የመልስ ምት ተሰጥቷቸዋል። ፎቶ አዘቅዝቁ በፈጣሪ ስም እንደው እኛ በስንቱ እንወቀጥ። ፎቶ አዘቅዝቁ ጥሩ አይደለም። እንግዲህ ሀይሚ ዛሬ በጣም ከፍቷታል። እንደዚሁም ወንድማ ሁሉም ከፍቷቸዋል። ስለዚህ ጥሩ አይደለም። እንግዲህ ሀይሚም ተናግራለሽ፣ ስርዓት አድርጉ። እነሱ የእነሱን ፎቶ ስዘቀዝቁ እኔ ደስ አይለኝም ይከፋኛል ብላችኋለሽ። የመልስ ምት ተሰጥቷቸዋል ማለት ነው። Share like አድርጉ። ሰላም አለይኩም ሆ።